አዲስ ነገራችን አዲስ ነገር አለመኖሩ ነው እና አለመኖሩ ራሱ ደስ ይላል። ሁሌም አዲስ ነገር መኖር የለበትም እና ዘገምተኛው ትውልዶች እኔ በጣም ይገርመኛል። እኛ ከለቀቅናቸው ትናንት ግን እኔ ሳልናገር ማለፍ እንትን የማልፈልገው ምንድን ነው፣ ይሳደባል ብለው ይላሉ እና ለምንድን ነው ተሳዳቢ ሰው ጋር የምትገባው፣ ባቢ እያልክም ታቆላምጠዋለህ ምናምን ይሉታል መሰለኝ ኡስታዝ ሂድና እንደዛ ሲለኝ ልጅቷ ጥያቄ ጠይቃ ስለነበረ ሳልናገር ነው የወጣሁትና እኔ ተሳዳቢ አይደለሁም። በነገራችን ላይ መጽሐፍ ቅዱስ መሰረት አድርጌ እየዘለፍክ አስተምር ስለሚል እየዘለፍኩ ነው ሰዎችንም ማናገረው እንጂ ከዛ ያለፈ ነገር የለኝም። እኔ የተቀደሱ ቃላቶችን ነው የምጠቀመው። ራሱ እኔ ከተሳደብኩ ስድብ ከተባለ ስድብ አይደለም። ሰው ራሱ የሚገለጽበት ከሆነ ደንቆሮ፣ እውር እያልኩ ከሆነ የምሳደበው ያው ክርስቶስን ተከትዬ ነው፣ ክርስቶስ ያደረገውን ነው የማደርገውና በተቀደሱ ቃላቶችን ነው ሀሳቤን የምገልጸው። እኔ ተሳዳቢ አይደለሁም፣ አልሳደብም። ተሳዳቢ ነው ብለው እሱ እንትን ሊያደርጉት ነው። እኔ በጣም የሚገርመኝ ግን ምንድን ነው፣ እኔ ተሳዳቢ ልሁን ችግር የለውም። እኔ ተሳዳቢ ነኝ ልሁን። የሚገርመኝ ነገር ግን እያወቁ የማይመሰክሩት ነገር ነው። በዚህ ጋር እኮ ምስክርነት እኮ እየሰጡ ነው እነሱ ሳይገባቸው። ለምንድን ነው አንተ ትልቅ ሰው ሆነ፣ ቁም ነገረኛ ሰው ሆነ፣ አዋቂ ሰው ሆነ፣ አስተማሪ ሰው ሆነ የወረዱ ሰዎች ጋር የምታወራው፣ የወረዱ ሰዎች ቤት የምትገባው እያሉት እኮ ነው ኡስታዝ ወሂድን። የሚገርም ነገር ነው። መመስከራቸው ትልቅ ነገር ነው ለኔ። ስለዚህ ምንድን ነው እኔ የምፈልገው ምንድን ነው፣ እኔ ተሳዳቢ ልሆን ችግር የለውም። እናንተም ባለጌ ናችሁ፣ የሚበልጣችሁ የለም በብልግና። እኔ ከተሳደብኩ የምሳደበው እናንተ ጋር ለመግባባት ነው። የእነሱ መግባቢያ ቋንቋቸው ስድብ ነው። ዘገምተኛው ትውልድ መግባቢያ ቋንቋው ስድብ ነው። ካልተሳደብክ አይገባውም፣ ካልሰደብከው አይገባውም፣ ካልሰደብህም አይረካም። ቁም ነገር ያወራ ይመስለዋል ሲሳደብና እኔና እናንተ እኩል ነን፣ ምንም የተለየ ነገር የለውም። ስለዚህ እኔ እንትን ካለኝ ለማስተማር ነው። እናንተም መማር ፈልገናል ብላችሁ እግሩ ስር ቁጭ ብላችሁ እግሩን እየሳምክ ነው የምልህ። ምን አባት አመጣለህ? ህይወት የላችሁም። ግን መማር ከፈለጋችሁ ያስተምራችኋል፣ ያስተምራችኋል። በዛ ልክም እንትን ትባላላችሁ፣ ራሱ ደረጃችሁን ከፍ ይላል። ምክንያቱ mute አድርጊ ሀኑን፣ ሀኑን mute አድርጊ።
እሺ።
እሺ። እኔ በጣም የሚገርመኝ ነገር ምንድን ነው፣ አንድም ሰው ማንም ሰው ነው የምለው፣ በቃ ማንም ሰው ማንም ክርስቲያን ኡስታዝ ወሂድ ጋር ማውራት በንጽጽር ዙሪያ በቃ ትልቅ ነገር ነው። ትልቅ ነገር ነው ለሱ ደስታ ይሰጠዋል። በጣም ነው የሚደሰቱት። እሱ ጋር ካወሩ በቃ ደረጃችን ከፍ ብለዋል እንዴ ይላሉ። ፖለቲካ ነው የሚሰሩት ሂደው ማለት ነው። እኛ እኮ የእስልምና ትልልቅ የሚባሉ ሰዎች ጋር እኮ ነው የምንከራከረው፣ ምን ሆናችሁ ነው ምናምን ብለው ነው ፖለቲካ የሚሰሩት እንትኖች እንትን ጋር ማለት ነው። ስለዚህ እድለኛ ናችሁ እናንተ። አንደኛ ነገር ምኞቷችሁን ፈጣሪ ሆይ እንደው እኔ የፈለከኝን አደርጋለሁና ከዚህ ሰውዬ ጋር አገናኘኝ እያልክ የምትጸልየው ሁሌ እንትን ይበልልህ። እንግዲህ በቃ እሱ ጋር ገብታችሁ ማውራት አለባችሁ፣ ይለፍላችሁ። እኔ የሚገርማቸው ነገር ለዛ ነው እሱ ጋር እንትን ብዬ ዝቅ ብዬ የምማረው። እኔ ግን እንደናንተ አፌን አልከፍትም፣ ዝም ብዬ ነው የምማረው። አዋቂ ሰው ነው፣ አዋቂነቱን እመሰክራለሁ። በጣም ኃይለኛ ሰው ነው። ዓለማዊ መንፈሳዊ የታጨቀ እውቀት ያለው ሰው ነው። እኔ ዝቅ ብዬ ነው የምማረው እሱ ስር ማለት ነው። ዝም ብዬ ማለት ማውራትም አልፈልግም ራሱ እሱ ጋር ለምንስ አወራለሁ? አቅምም የለኝም። እኔ እሱ ጋር ስሆን አንደበቴ ይዘጋል። እውነት ለመናገር አልችልም። እውቀት አለው ሰውየው፣ ይሰራል እኮ እናንተ ከጭቃ ይሰራችኋል በእውቀት። ስለዚህ የምትመሰክሩት ራሳችሁ ሳትፈልጉ የምትሉት ነገር አለ የለም? ለምንድን ነው ተሳዳቢ ሰዎች ጋር የምትገባው? ለምንድን ነው እነሱ አንተ ቤት የሚገቡት? ለምንድን ነው ባቢ ምናምን እያልክ የምታቆላምጠው ምናምን የምትሉት እኮ ምስክርነት እኮ ነው። በቃ ትልቅ ሰው አይደለህ እንዴ እንደማለት እኮ ነው ማለት ነው እንዴ። እንዴ አንተ እኮ ታላቅ ሰው ነህ እኮ፣ በቃ ከባድ አስተማሪ ነህ እኮ፣ እንደው መጽሐፍ ቅዱስ ከኛ በላይ ታውቀዋለህ። ስለዚህ ለምንድን ነው እነሱ ጋር እናንተም ግቡና ያስተምራችኋል። አብረን እንማር እስኪ። አስተማሪ ነው ሰውየው፣ እንጠቀምበት። በእውነት እኔ ማንም ክርስቲያን ማንም ሰው ነው የምለው እኮ ስለ መጽሐፍ ቅዱስ ማወቅ ከፈለገ ኡስታዝ ወሂድን ነው መጠየቅ ያለበት።
አሁን ሁሉም ሰው እየነቃ ነው። አይታችኋል። የሆነች ልጅ ስሟን እያጠፉ ነበረ። እች ልጅ የጨለማው ምናምን group ነች፣ አሰልጥነው ነው የላኳት፣ የፌሚኒስት ምናምን ነች ምናምን ሲሏት ነበረ። ትንሽዬ ልጅ ልጅ እያለሁ ነው ፖርኖግራፊ ማየት የጀመርኩት ምናምን ያለችው ልጅ ማለት ነው። በመሀል ያነሳችው ጥያቄ ሰምታችኋል። በቃ እዚህ ጋር የምንለው እኮ ነው፣ ሌላ አዲስ ነገር አላለችም። ሰው መጽሐፍ ቅዱስ መጠየቅ አይችልም ይፈራል አለች። ትክክል። የሃይማኖት አባቶች መከበር እንጂ መፈራት የለባቸውም ብለን ስንል እኮ እንደዛ አይነት ስሜት ስላለ እኮ ነው። እሱ ሳይፈጠር
ተቋርጣል። እግዜር እንትን አርጉት አንዴ copy link tap tap አርጉት እስኪ ውቀጡት። ጡት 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 link አርጉት ወይስ tap tap የትኛው ነው?
አዎ tap tap ም copy link ም አድርጉ።
አንዴ ቆይ መጽሐፉን ተዉትና መታ መታ አድርጉት ስልካችሁ።
አይ ጠጅቱ ብሬ ጳጉሜን መሰረት አድርገን በትንሹ 10 ልጆችን ለማምጣት እንስራ። ግልጽ እኮ ነው፣ ፖለቲካ እየተሰራ እንደሆነ ግልጽ ይሰማል።
ይሰማል።
የሚገርም ነገር ጠጅቱ ብሬ አሁን ቴሌግራም ላይ post ያደረገችው ምንድን ነው? እስኪ ደግሞ ጳጉሜን መሰረት አድርገን 10 ልጆችን ለማምጣት እንስራ። አስባችሁታል? በእቅድ ከሆነ የምትሰራው ፖለቲካ እየሰራ ነው ማለት ነው። እዛ ጋር ምንድን ነው ያለው? ፋጢማ የነበረችው ሀና ብላ ትመጣለች። ይሄ እናንተ ስራ ነው። እኔ በጣም ይገርመኛል። አለማፈራቸው እኮ ነው። እኔ በጣም ይገርመኛል።
እኔ የምሰጥ መረጃ አለ ጨርስና።
እሺ፣ እኔ እዛ ጋር የሚገቡ ሰዎች እርግጠኛ ነኝ አይሻ፣ አብዱራህማን ጀሊሉ ምናምን ምናምን እያሉ ስማቸውን የሚገቡ ሰዎች ክርስቲያን ናቸው። ድቅድቅ ካለ በቃ ገጠር ይወጣሉ ይመጣሉ። እዚህ ጋር መጥተው እኔ እኮ ሙስሊም ነበርኩ በቃ እና እኔ አይሻ እባላለሁ፣ ግን እኔ በቃ ከጨለማ ወደ ብርሃን የመጣሁት አያችሁት፣ ማየት ማረጋገጥ ትችላላችሁ፣ ማየት ማመን ነው ምናምን ብለው አረብ ሀገር ላይ እከኳን ለማራገፍ ሂዳ የለበሰችውን የእንትን አለባበስ ለብሳ ቁጭ ትላለች። ከዛ እኔ እኮ ሙስሊም ነበርኩ ትላለች። የት አባሽ ነው ሙስሊም የነበርሽ? ውሸት እኮ ነው። እንደዚህ አይነት ፖለቲካ እየሰሩ አሁን ደግሞ ይሄ የእነሱ እንጂ የኛ አይደለም ብለው ይመጣሉ። እና ሲበሉ ባስ እስኪ በቃ በዚህ ጳጉሜንን መሰረት በማድረግ 10 ሰዎችን ወደ ክርስትና ለማምጣት መስራት አለብን። በእቅድ ከሆነ የምሰራው ፖለቲካ ነው። የሚሰሩትን አያውቁም። በስብከት ሰውን በማሳመን እኮ ነው ሃይማኖትን የምታስቀይረው። ሰው በማስረዳት እኮ ነው፣ በመገሰጽ እኮ ነው። አመት አመት ሊወስድብህ ይችላል እኮ፣ አመታት ሊወስድብህ ይችላል እኮ እንዴ። በቀናት ውስጥ 10 ልጆችን አመጣለሁ፣ በቃ 20 ልጆች ደግሞ በአንድ ወር ውስጥ አመጣለሁ። ምንድን ነው እንደዚህ አይነት ነገር? ፖለቲካ ነው። አልሐምዱሊላህ ሰላላ አላ የሚለውን ቃል መጠቀም መጀመር አለባችሁ። እኔ ገስስ ገቡ። ከዛ በኋላ ደግሞ ከሳምንት በኋላ በቃ ወደ ክርስትና ገብተናል ብላችሁ record እያላችሁ record ትደረጋላችሁ የሚባለውን ፖለቲካ ነው የሚሰራው እነሱ ጋር። ለማያውቃችሁ አትችሉም። ለማንኛውም ወደ ቅድሙ እንትን ስመለስ የሆነች ልጅ ኢትዮጵያ አሁን የመጣችው ልጅ አለች። በጣም እኔ አደንቃታለሁ። በጣም ኃይለኛ ሴት ነች። አስፈላጊ ለዘመኑ እንደዚህ አይነት ትውልድ እንዲፈጠር ነው እኛ የምንፈልገው። በእርግጥም እነሱ አልገባቸውም እንጂ የሃይማኖት አባቶች መከበር እንጂ መፈራት የለባቸውም። መጽሐፍ ቅዱስ መነበብ እንጂ መታጠፍ የለበትም ብለን ስንል እንደዚህ አይነት ትውልድ እየተፈጠረ እንደሆነ ገብቶን ነው። በቃ ይሄ ነው ውጤቱ፣ ውጤቱ ይሄ ነው። ሰው ካላነበበ፣ ካልጠየቀ፣ ጠይቆ ካልተመለሰለት ምን ሁን ነው የሚሉት? እኔ ጠይቄ ትቀሰፊያለሽ መጠየቅ አይቻልም እየተባልኩ ነው ያደግኩት አለች። ከዛ መጨረሻ ላይ ምናልባት ስሟ እች እኮ የጨለማው ማህበር አሰልጥነው የላኳት ፌሚኒስት ነች፣ አልታወቀችም እንጂ ብዙ ሰው ነው ያሰለጥኑት ምናምን ይላሉ። እንደዛ የሚባል ነገር የለም። ጽድት ያለች ልጅ ነች። በአይምሮዋ በቃ የምትመራ ልጅ ነች። ትክክል። መጽሐፍ ቅዱስ እጠይቅ ነበረ። የጠየቅኳቸውን ጥያቄዎች አልተመለሱም። ስጠይቅም ትቀሰፊያለሽ፣ መጠየቅ የለብሽም እባላለሁ አለች። ሁሉም ክርስቲያን የሚያውቀው እኮ ነው። ይሄ ምንድን ነው? አዲስ ነገር እኮ አይደለም። አባቶችስ ምንድን ነው የሚሉት? መጽሐፍ ቅዱስ አንማርም፣ አናቀውም፣ አንድ ጥቅስም አናቅም አሉ። ሰው ክርስቲያን የሚባለው ሰው እኔ በድፍረት ነው የምነግራችሁ፣ አይስማማም፣ በሀሳብ አይስማሙም። አንድ አይነት እንትን የላቸውም። አንድ ጥያቄ 10 ሰዎችን ብትጠይቅ 1000 መልስ ነው የምታገኘው። አንድ ሰው ራሱ ቀኑን እየቀያየርክ ብትጠይቀው 16 መልሶች ይመልስላል። በየቀኑ እንትን እያለ ማለት ነው። የለም፣ መሰረት ያለው እንትን አይደለም ራሱ። አሁን እንደዚህ አይነት እሳት የሆነ ትውልድ በእናንተ ተረትና ትርክት ነው ክርስትና ውስጥ የምታስቆሙት የምታቆዩት። የለም፣ የሚቆይ ሰው የለም። ምንድን ነው በቃ እየጠየቀ ነው ትውልድ። ክርስትና ምንድን ነው? ምን ማለት ነው? ሃይማኖት የሚባለው መሰረታዊ ነገር ውስጥ ምንድን ነው? እንዴት ነው እያለ ነው። የፈጣሪ ነገርስ እንዴት ነው ብሎ እየጠየቀ ነው። መጠየቅም አለበት። መመለስ ካልቻልክ በቃ ትደፈናለህ ነው፣ አለቀ። ስለዚህ ሃይማኖት ያስፈልጋል ብለው የሚሉ ሰዎች በጥንቃቄ መስራት አለባቸው። አባቴ ሃይማኖት በሃይማኖተኛ የሚጠፋበትን ዘመን አሁን ነው። እንደፈለግ ትጫወትበታለህ፣ ከፈለግ እንደፈለግ የምታደርግበት ዘመን ነው። እንደፈለግ ልታፈርሰው ትችላለህ። የተልፈሰፈሰ ትውልድ ነው የተፈጠረው። አባቶች የሚባሉ መሪዎች የሚባሉ ከፊት ለፊት ያሉ ሰዎች የሃይማኖቱ መሰረታዊ ነገር ካላወቁ ትርጉሙ ምንድን ነው ነው? ሃይማኖቱስ እስከ መቼ ይቀጥላል በእንደዚህ አይነት ነገር? እኔ በእውነት እውነት ለመናገር ክርስትና ለምን ዓላማ ዝም እንደተባለ እኔ አውቃለሁ። አይ እናጥፋው ብለው ቢነሱ ግን አንድም ቀን አያድርም። በሃይማኖተኝ በተከታዩ ነው ልታጥፋው የምትችለው። በጣም የሚገርም ነገር ነው። በጣም የተልፈሰፈሰ ምዕመን ያለው ምንም አያውቅም ራሱ። እኔ ያሳዝነኛል፣ እኔ አዝናለሁ። እውቀት የለም እኮ። እና በጥላቻ መጥፋት አለበት ብሎ ቢሰሩ ምዕራባውያን አንድም ቀን አያድርም፣ ያጠፉታል። ምንም እንትን የለውም፣ ግንድ የለውም፣ መሰረት የለውም። ራሱ መሰረቱ ሰዎች ናቸው። እነዚህ ሰዎች የሉም። ለሰዎች የሰጡትን ነገር ራሱ የለም። እና ከባድ ነው። ትውልድ ይነቃል። ወደዳችሁም ጠላችሁም መጠመቅ በእውቀት ነው። መነከር የሚባል ነገር ካሁን በኋላ የለም። ምንም አታመጡም። የለም፣ ትርጉሙም የለውም ራሱ። መነከር የሚባለው ነገር እንዴት ነው ተብሎ ቢጠየቅ ራሱ እኮ የሚመልስ እኮ አንድም ሰው የለም። መጠመቅ ምንድን ነው ብትለው አንድ ሰው መነከር ነው ይላል። ሌላ ይሄ የእውቀቱ የወንጌሉ ማወቅ የሚባለው ነገር እኮ እንትን ቦታም አይሰጠውም። መጠመቅ ምንድን ነው ብትለው በቃ መነከር ነው ይላል። ኦርቶዶክስ እንዴት ነው ራቁቷን ትነከራለች ይላል። ካቶሊክስ ከአንገት በላይ ነው ይላል። ፕሮቴስታንትስ ከነ ልብሳቸው ነው። ትክክለኛው የትኛው አላውቅም። የትኛው ነው ትክክለኛው? አይታወቅም። እንደዚህ አይነት ተረትና ትርክት እየተጣለ እየተሽቀነጠረ ትውልድ በእውቀት እንዲጠመቅ እናደርገዋለን። በቃ መጽሐፍ ቅዱስ ማንበብ አለበት፣ መነበብ አለበት፣ መጠየቅም መጠየቅም አለበት። አባቶች መጠየቅ አለባቸው። መልስ ከሌላቸው መመለስ የማይችል ከሆነ ቦታውን መልቀቅ አለባቸው። አያስፈልጉም፣ ራሱ አያስፈልግም፣ አያስፈልግም። ያሳዝናል እኮ። ሲኦልን ለማግባት ሰው ማማረጥ የለብህም። ሲኦልን ለመግባት ቦታን ማማረጥ የለብህም። መልክ መያዝ የለብህም። ሲኦልን ለመግባት አባቶችን ተከትለህ የምትወርሰው መንግስተ ሰማያት የለም። እኔ ደፍሬ ነው የምናገረው፣ በጥላቻም በእንትንም አይደለም። ትክክል ነው። በቃ አባቶችን በመከተል የምትወርሰው መንግስተ ሰማያት የለም። ምንም አያውቁም እነሱ፣ ምንም የሚያውቁት ነገር የለም። ስለዚህ ለአንተ ያለው አንተ ነህ። አንተ ማንበብ አለብህ። በቃ መጽሐፍህን አንብብ፣ አለቀ። የተጻፈው አንተ በምትናገረው ቋንቋ ነው። አንብበው፣ አልገባህም፣ ጠይቅ፣ አልመለሰም፣ ጣለው፣ አቃጥለው፣ ትጸድቃለህ። አለቀ። እዛ ጋ ነው ያለው ጽድቁ። አንድ ሰው ሰው አንብቦ እንዲረዳ የተጻፈውን መጽሐፍ ለምን ይጻፋል? ሰው እንዲያነበው አይደል እንዴ? ሰው እንዲያነበው እኮ ነው የሚጻፈው የሚታተመው። ሰው አንብቦ የማይረዳ ከሆነ ትርጉሙ ምንድን ነው? ምንድን ነው ትርጉሙ? ለምን ይታተማል? ለምንስ ይጻፋል? ራሱ አባቶችን ጠይቁ ከሆነ መጨረሻው በቃ እነሱ ጋር ይሁንና በቁጥር የሚታወቁ መጽሐፍ ታትመው እነሱ ጋር ይሁንና በቃ እነሱን እየጠየቅን መደንቆር አለብን እኮ አንብበን የማንረዳ ከሆነ የማንመራበት ከሆነ። ስለዚህ ሰው መጠየቅ አለበት፣ ማንበብ አለበት። ምናልባት ያልገባው ነገር ካለ ይጠይቅ። እርግጠኛ ነኝ አይመለስልህም። ያሳዝናል። ልጅቷን አደንቃታለሁ። አሁን የወጣችውን ልጅ interview ሲያደርጓት ሶስት ጋዜጠኞች የ21 22 አላውቅም፣ የ20 ዓመት 19 አላውቅም፣ እድሜው በጣም ትንሽ ልጅ ናት። እንደዚህ ነው ከመታሰር ስትላቀቅ የሚኖርህን አመለካከት እንደዚህ አይነት በጣም የሚገርም አይምሮ ነው የሚኖርህ። ከድንቁርና ስፍራ ስትወጣ እንደዚህ አይነት አመለካከት ይኖርሃል። ከዛ ሰዎች ደግሞ ደናቁርት ሰዎች ደግሞ ተነስተው አይደለም እች እኮ የጨለማው ማህበር አሰልጥነው የላኳት ነች ምናምን ተጠንቅቋት ምናምን ይባላል። ሶስት ጋዜጠኞች ተደርጎም አያውቅም። እኔ በሶስት ጋዜጠኞች የማውቀው በሁለት ነው እንጂ የሀገር ፕሬዝዳንቶች ናቸው የማውቀው እኔ። ይገርማል። ሶስት ጋዜጠኞች ምንም ማታውቅ ልጅ፣ ህፃን ልጅ እንደዚህ ነው። ከመታሰር ስትወጣ አመለካከትህ ሲሰፋ፣ ስታነብ፣ ስታጠና፣ ነገራቶችን በብዙ እንትን ስታየው እንደዚህ አይነት ሰው ነው የምትሆነው። ራሱን የቻለ ሰው፣ ራሱን የሚመራ ሰው፣ እውቀት ያለው ሰው፣ በቃ እንደዚህ አይነት ሰው ትሆናለህ። ለማንኛውም ልጅቷን አደንቃታለሁ፣ አድንቋት። እንደዚህ አይነት ትውልድ መፈጠር አለበት። ትክክል ነው። መጽሐፍ ቅዱስ ስትጠይቅ ታነበዋለች፣ ትጠይቃለች። አይ መጠየቅ የለብሽም ትቀሰፊያለሽ እየተባለች ነው ያደገችው። እንደዛ ነው ያለችው ልጅቷ። እናንተ ማትጠይቁም ውሸት ነው አለች። ትክክል ነው። ያልገባን ብዙ ነገር አለ አለ። ትክክል ነው። አይ ገብቶኛል፣ እኔ አንድም ሶስት የሚባለው ነገር በቃ የሃይማኖት አባቶች ጠይቄ ገብቶኛል ምናምን ነገር አለ። አልገባህም፣ ውሸታም። አልገባውም ጋዜጠኛው ራሱ። እኔ ብኖር አዙሬ ነበር ጥያቄውን የምከትበት። ውሸታም ነው፣ አልገባውም። አንድም ሶስትም የሚባለው በቃ ምናምን ቤተክርስቲያኗ ምናምን ታንጽ ምናምን ያደው ምንም አልገባውም እኮ። አሜን ብለህ ነው የወጣው እንጂ አንተ አልገባውም፣ ራሱ አልገባውም። አንድም ሶስት የሚባለው ነገር እንኳን አንተ የጻፈውንም አያውቀውም ራሱ። አንድም ሶስት የሚባለው ነገር እንኳን እናንተ እንኳን እኛ አንድም ሶስትም ብሎ የጀመረው ራሱ አልገባውም። ስላልገባው ነው ዝም ብሎ ይተው። ጻፈውና ተመልሶ ሲያነበው ምንም እንትን አለው። ከዛ በኋላ ለምን እኔ ብቻዬን እወናበዳለሁ? ለምን እወዛገባለሁ ብቻዬን? እነሱ ዓለም መወዛገብ አለበት ብሎ ሸርተት አድርጎ ወደኛ አስተላለፋት። ስላሴ የምትባለዋ ነገር ማለት የለም እኮ ስላሴ የሚባል ነገር እና ገብቶኛል ምናምን ነገር ይላል ጋዜጠኛው። እህም ብላለፈችው ትርጉም የለውማ ብትከራከረው ሌላ ውርጅብኝ ነው የሚወርድባት ልጅቷ ማለት ነው። አልገባህም ብላ ብትነግረው ልኩን ብትነግረው። ለማንኛውም ይሄን ይመስላል። ብዙ ነገር አለ። እኔ መናገር የምፈልገው ተሳዳቢ አይደለሁም። ከተሳደብኩ ምናልባት የስድብ እንትኖች አሉ እነሱ ጋር ለመግባባት ነው። እኔ ከተሳደብኩ ምናልባት ነው። እሱ ብቻ አይደለም። እኔ መጽሐፍ ቅዱስ እየዘለፍክ አስተምር ነው የሚለው። መጽሐፍ ቅዱስን መሰረት በማድረግ ነው የማወራው። አንዳንድ ቃላቶች ከተጠቀምኩም የተቀደሱ ቃላቶችን ነው የምጠቀመው። ክርስቶስ ራሱ የተጠቀማቸው ቃላቶች ነው የምጠቀመው። ሌላ እንትን የለም። በእኛ ልታሸማቀቁት የምትችሉ ሰው የለም። በነገራችን ላይ ሰዎች እኛ ጋር ከመጡ ለሃይማኖታቸው ክብር ስላላቸው ማንንም ሰው ይሁን የመስበክ እንትን ስላላቸው ነው። በቃ ሊሰብኩ ይመጣሉ፣ መምጣትም አለባቸው። ይሄ ነው እኮ ሰው ሃይማኖቱ እንደሚወድ እንደሚያከብር ማሳያው እኮ እንደዚህ አይነት እኮ ነው። አንድ ሰው እኔ በጣም የሚገርመኝ ነገር ሃይማኖተኛ ሰው ሰበከው አልሰበከው ትርጉም የለውም እኮ። ትርጉሙ ምንድን ነው ነው የሚያውቅ ሰው ብትነግረው ትርጉሙ ምንድን ነው? ሰው እኮ መስበክ ያለበት፣ መገሰጽ ያለበት፣ መምከር ያለበት፣ መግባት ያለበት፣ ማሯሯጥ ያለበት እኮ ተሳዳቢ ሰዎች፣ ባለጌ ሰዎች፣ ክፉ ሰዎች የሚባሉት እኮ ናት እኮ ማስተካከል ያለበት እኮ። ታዲያ ሃይማኖት ዓላማው ምንድን ነው? ሃይማኖት ዓላማው ምንድን ነው ታዲያ? የሚሳደብ ሰው ገስጸህ ካልመለስከው፣ መክረህም ካላስቆምከው፣ ቀርበህም ካልሰበክከው ትርጉሙ ምንድን ነው ሃይማኖት? እነሱ እነንትና እኛ ጋር ስለሚመጡ ሊያሸማቅቁ ይፈልጋሉ። ትርጉም የለውም እኮ። ታዲያ ማን ሊሰበክ ነው የፈለጋችሁት ነው እኮ። የሚሰደብ ሰው ካልተመከረ፣ የሚሰደው ሰው ቤት ገብታችሁ ካልገሰጻችሁት ማንን ነው ሃይማኖትን የምታስተምሩት? ትርጉም የለውማ። እንደዛ ከሆነ ለጠገበ ሰው እኮ ምግብ አትሰጠውም እንዴ፣ አይበላውማ። ስለዚህ ምክርም ሃይማኖትም የሚያስፈልገው ሰው አለ። መመከር የሚያስፈልገውን ሰው ነው የምትመክረው። መገሰጽ ያለበት ሰው ነው የምትገስጸው። ይህን ካላደረጋችሁ የእናንተ ሃይማኖት ቁስል ነው ራሱ፣ ትርጉም የለውም። ፖለቲካ ነው የምትሰሩት እናንተ። የሚያውቁት ሰዎች ብቻ ቁጭ ብለው ፖለቲካ ይሰራሉ። እሽቅድድም ነው የነሱ ስራ። ምንም አያውቁም። ሃይማኖተኛ ነን የሚሉ የሃይማኖት ዓላማ እንኳን የማያውቁ ዘገምተኛ ትውልዶች ናቸው እነዚህ ሰዎች። አያውቁም። እነንትና እንትና የሚባሉ ትልቅ ኡስታዝ ነኝ እያለ እኮ በቃ እነንትና ጋር ነው የሚገባው። መግባት አለበት እኮ፣ ሃይማኖቱ ስለሚያዘው እኮ ነው። የሚሳደቡ ሰዎችን መገሰጽ መምከር አለብህ ስለሚለው እኮ ነው። በቃ አለቀ። ዓላማውን ስለሚያውቅ ነው። የሃይማኖትን ትርጉም ስለሚያውቅ ነው። መዳን አለባቸው የሚለውን ነገር ስለሚያስጨንቀው ነው፣ ስለሚያስብበት ነው። መሀይማን እናንተ ለነገሩ ስለ ድህነትም ስለ ሃይማኖትም ምንም የምታውቁት ነገር የለም። ንጽጽርም ለእናንተ ሚስጥር ነው። አያውቁም እኮ፣ በእውነት አያውቁም። ክርስቲያን ነን ብለው እዚህ ጋር የሚያስተምሩ ብዙዎቹ ማለት ነው። አንዳንድ ሰዎች አሉ ትህትና ያላቸው፣ ብዙዎቹ ግን ምንም አያውቁም። ስለ ክርስትና አያውቁ፣ ስለ እስልምና አያውቁ፣ የሚያነቡት አያውቁ፣ የሚነገረው አይሰሙ፣ ምንም አያውቁም። ሌቦች። እናንተ የምታሸማቅቁት ሰው የለም። ይመጣል፣ ማንንም ሰው እኛ ጋር ይመጣል። በቃ ለምን? ለሃይማኖቱ ክብር አለው። ለምን? የሃይማኖት ትርጉም ስለተረዳ፣ ሰው መገሰጽ መመከር ስላለበት፣ መመለስ አለበት ብለው ስለሚያምኑ ማለት ነው። በቃ እነሱ እኛ ጋር ይመጣሉ። እናንተ ግን ድርሽ ብላችሁ አትመጡም። ልብም የላቸውም። ልብ የለም ራሱ። እነሱ እኮ ቢጠየቁ ራሱ የመመለስ አቅም አላቸው። እነሱ አባቴ ትቀልዳለህ እንዴ? ይመልስልሃል፣ ይቀረቅርብሃል በመልስ እንዴ፣ ትደነግጣለህ በመልሱ ማለት ነው። የፈለግከውን ጥያቄ ብትጠይቅ ያስተናግዳል። እናንተስ? ኧረ ያሳዝናል፣ ያሳዝናል። ክርስቲያኖችን ቁጭ አድርገው እስልምና እኮ የሚለው እንደዚህ አድርጋችሁ ነው ሽንት ቤት መጠቀም ያለባችሁ እያሉ ይውላሉ። የሚማረው እኮ ክርስቲያን እኮ ነው። ምንድነው የሚማረው? እየተማረ ያለው? ብሽቅ ሃይማኖት የብሽሽቅ ስፍራ ነው የገነባችሁት እናንተ የፈጠራችሁት ብሽቅ የሆነ ሃይማኖት ነው የፈጠራችሁት። አዲስ ነው ይሄ የእናንተ ሃይማኖት ማለት እናንተ የፈጠራችሁት። እዚህ ጋር ሃይማኖት ብላችሁ የምታወሩለት ሃይማኖትም አይደለም። በነገራችን ላይ እናንተና ክርስትናን እኮ አትተዋወቁም እኮ። በጣም ነው እኮ የሚያሳዝነው። እናንተና መጽሐፍ ቅዱስ እኮ አትተዋወቁም። በጣም ያሳዝናል። ለማንኛውም ተመልካቾቻችን የምታዳምጡት በይሁዳ መስኮት የሚተላለፍላችሁ ተቋርጦ የነበረው የዛሬ ፕሮግራማችን ነው። እንግዲህ እንደምታዳምጡት አንዳንዴ ላስ ነካ እናደርጋቸዋለን። አንዳንድ ሰዎች መንቃት ስላለባቸው ምንም ማድረግ አይቻልም። የሚነቁም አይመስልም፣ ግን የማይቀር ነገር ነው እና እዚህ ጋር የገቡ ሰዎችን ሰላም እንበልና ማስተማር አለብን የሚሉ ክርስቲያኖች ካሉ ራሱ መግባት ይችላሉ። እሺ እሺ፣ ጀነራል ምን ነበር ያልከኝ ቅድም?
እሺ፣ እግዚአብሔር ባቢ ስም ይባረክ፣ መንግስት ትምጣ፣ ሰላም ይብዛ። መናገር የምፈልገው በኮድ ላድርገው፣ record የምታደርጉ ከሆነ ፋቸራዎች እንደሚታወቀው ያው አይጡ መርዝ ተሰጥቶታል። በ665 እና በእግዜር ባቢ እንዲሁም በቅድስት ብጽዕት ኦፓል ይታወቃልና ተንኮታክቶ ፈርጥጦ ነው የጠፋው። አዲሱ ጭዌ እንዴት እንደሆነ አላውቅም። እኔ እንዴት እንደምታዩን ፊታችን ይስፋ፣ ንግግራችን ወይ ወልገድ ይበልባችሁና በጣም ነው የምስቀው። አዲሱ ጭዌ መሰላችሁ? ማንኛውም ይህም መልእክት የማስተላለፈው serious የምሬን ነው። ሙስሊሞች አዲሱ ጭንብል ሰለምቴ ነበር። ከ6 ወር በፊት የነበረ የስልጠና ፕሮግራም ነበርና ገዳም ውስጥ ቁርአን የሚቀሩ ልጆች ነበሩ። You know that ሐዋሳም የተላኩ አሉ።
ሱራዎቹንም ጭምር እናውቃለን። ያፈዙትን ሱረቱል ፋቲሃ እና አልበቀራ የተወሰነ ክፍል። Okay። ሰለምቴ ነኝ፣ ሙስሊም ነበርኩ አንዱ ጨዋታ ነው። ሁለት ደግሞ atheist ነኝ በሚል እኔ አንድን ሃይማኖት ነጥሎ የሚመታ atheist አይቼ አላቅም። እቺ የአሁኗ ጭዌ ናት እንደተባለው አይጡ ፊት ለፊት ያው እዚሁ ተቀጥቅጧል። ድጋሚ ከጉድጓዱ ቢወጣም ይመታል። ከዛ በበረሮ መልክ ነው የመጡት። በረሮን ደግሞ ትላንት ኡስታዝ ወሂድ እንደሰማችሁት ፊሊት አለኝ ነው ያለው። ይነፋባል። ሁላችሁም atheist ነኝ ሰለምቴ ነኝ ከሚል ከርከሮ ጋር ገብታችሁ አትዳረቁ። ያጀማ ከቻላችሁ በ block አሰናብቱት። ራሱን ሆኖ ይምጣ፣ ጭምብሉን ይግለጽ። እና ብዙ ማስረጃዎች አሉን። Atheist ነን ብላችሁ ስለ እስልምና የምታወሩ፣ ሰለምቴ ነበርኩኝ ብላችሁ ስለ እስልምና የምታወሩ እንግዲህ እንዴት እንደሆነ አላቅም። እንደ ሞኝ አትቁጠሩ። አፈሙዝ ወደ እናንተ ስለሚዞር ማለት ነው። ተከፍሏችሁም ከሆነ በኑሯችሁ ደስተኛ ካልሆናችሁ የሳቢ እጥረት ካለ አውሩን፣ በውስጥ ፈንድ ትደረጋለህ ከምትዋረድ። እና ይህንን ነው ማስተላለፍ የምፈልገው እኔ። ያው ሌላ የሚጨምርበት ካለ ይቀጥል።
Okay፣ የሚገርምህ ነገር አንዳንድ ሰዎች ምን ያደርጋሉ? ሃይማኖት ምንድን ነው ሲባል ሃይማኖት የለኝም፣ ሃይማኖት አያስፈልግም እኮ ምናምን ነገር ይላል። ለምን መሰለህ? ፕሮቴስታንትም እንደዛ ነው የሚለው እኮ፣ እምነት እንጂ ሃይማኖት አያስፈልግም፣ ማመን ነው የሚያድነው ብለው ስለሚያምኑ አንዳንድ አብዛኛዎቹ ፕሮቴስታንቶች በእንደዚህ አይነት ጨዋታ ይጫወታሉ። መሀል ላይ ቁጭ ብለው እንደዚህ አይነት ጨዋታ ይጫወታሉ። አብዛኛው ኦርቶዶክስ ደግሞ፣ ኦርቶዶክስ ያሳዝነኛል። እኔ በቃ ግግም ያለ ትውልድ ነው የተፈጠረው። ምንም አያውቅም። ብትጠይቀው አይመልስም። ሃይማኖት ምንድን ነው፣ መጽሐፍ ቅዱስ እምነት ምንድን ነው ብለህ ብትጠይቀው አይመልስም። ያሳዝናል። ምንም ያውቀው ነገር የለም። ፕሮቴስታንቶች ይሻላሉ በመጽሐፍ ቅዱስ ዙሪያ ትንሽ ያነባሉ። እንትና ኦርቶዶክስ ራሱ መጽሐፍ ቅዱስ ገንጥሎ ማንበብ የጀመረው ፕሮቴስታንቶች እና ሙስሊሞችን በንጽጽር የሚባለው ነገር ከመጡ በኋላ ነው እንጂ ምንም አያውቅም አያውቅም። ኦርቶዶክስ እኔ ያሳዝነኛል። እንስሳ ነው እየተፈጠረ ያለው፣ የታሰረ እንትን የለም። እንደዚህ አይነት ሰዎች ናቸው የሚያሳዝኑ። እኔ ኦርቶዶክስ ራሱ ሰው ለመሆኑ ራሱ እኔ ማረጋገጥ አለብኝ። የሆነ ፍጡር አለ ብዬ አምናለሁ። በሰውና በእንስሳ መካከል የሰው ቅርጽ ያለው የእንስሳ አመለካከትና ይሄ የአስተሳሰቡ የእንስሳ የሆነ ፍጡር አለ ብዬ ነው የማስበው። እዛ ጋር ነው የማስቀምጣቸው ኦርቶዶክሶች ራሱ። እና እኔ ያሳዝኑኛል። መንበብ አለባቸው፣ ማወቅ አለባቸው፣ መረዳት አለባቸው። መጽሐፍ ቅዱስ መገንጠል አለበት፣ መድፈር አለባቸው። የሃይማኖት አባት እንደተባለው መከበር እንጂ መፈራት የለበትም። የሰው ልጅ እኩል ነው። ምንም አያመጣም። ጠይቀው፣ ሰው መጠየቅ አለበት እና ያሳዝናል። ሊዱ እንዴት ነሽ? አዎ ቆይ ቆይ ቆይ።
ባቢ በዛው አንድ ጥቅስ ልስጥ። አሁን ባወራኸው ላይ እንስሳ ነው ባልከው ከአንተ ጋር የሰራሁትን ጉማሬ ተመልከት፣ እንደ ሰው ሳር ይበላል ቢለውን ጥቅስ ታውቀዋል? አታውቀውም?
አውርተንበት እናንተ ጋር አውርተንበት ነበር የሆነ ሰዓት ላይ መጀመሪያ አካባቢ ነዳጊ እናንተ ምናምን።
አዎ።
አዎ።
እሺ ቀጥሉ እና እንደዛ ነው። ወደ ሊዱ ሳትሄድ እኔ አንድ 5 ሰከንድ አዳምጡ። ሙስሊሞች ልባችሁ ቅን ነው፣ ክፍት ነው፣ እናውቃለን። አንደበታችሁ ላይ የሆነ መጥፎ ነገር እንዳይወጣ ትሞክራለህ። መሰክራለሁ። እኔ ሙስሊም ሆኜ ከሙስሊም ጋር እንደዛው ነው የምጣለው። እንደዚህ የሚሽለጠለጥ ካለ ይመታል። ይሄ በቃ normal አቋም የከተማ ልጅም ባህሪ ነውና እኔ ነኝ ጀነራሉ አዝዣለሁ። ውቀጡ። Atheist ነኝ ሰለምቴ ነኝ የሚል ካለ ውቀጡ፣ እንክት አርጋችሁ ውቀጡ። አላህ ምስክሬ ነው። የሰለጠኑ ናቸው። ድካም ነው። Bible እንዳይነካ ሰውን እንዳይሰልም ሰዓትን cover ነው የሚያደርጉትና እመኑኝ፣ ውቀጡ። ያው ባቢ ይደርስበታል፣ ያሰጠዋል። አሁን ግን ውቀጡ። Moderator ያላችሁ አፈርጧቸው። ከዛ በተጨባጭ ነገር ላይ አውሩ። ሲጀመር ከ atheist ጋር ለምን ታወራለህ? ሙስሊም የነበረ ከከፈረ ጋር ስለምን ታወራለህ? ሙርተድ ነው። ለነዚህ ሙርተድ ለሆነ ሰው ዞሮ እስልምናን ለሚያጠቃ ታውቁታላችሁ ሐዲሱን። ልክ እንደ ተናካሹ ውሻ የሚጠጣ ውሃ ራሱ አይሰጠውም ነው የሚለውና ጊዜ አትግደል፣ ውቀጥ፣ ፍጭ። ይህን ይመስላል። እግዜር ባቢ መንግስት ትምጣ፣ ስም ይባረክ፣ አሜን።
Thank you። ለማንኛውም atheist ነት ብዙ አይነት እንትን አለው፣ መልክ አለው እና social media ላይ ያሉ ሰዎች እኔ እንኳን መሰልጠን አለመሰልጠኑ የሚባለውን ነገር አውቀዋለሁ በየሆነ ቦታና የሆነን በየሆነ ነገርና አንዳንድ ሰዎች የሰለጠኑ ሰዎች አሉ። በ atheist ነት ስም ሳይሆን በሌላ ስም ነውና አንዳንድ ሰዎች ሚዲያ ላይ ይደረጋል እያሉ atheist ነት ምንድን ነው ራሱ አያውቁትም፣ አያውቁም፣ ምንም አያውቁም። ምን ማለት ነው ብትለው አንብበው እንኳን አያውቅም። እዚህ ለቀረቡ ስለመጡ ማለት ነው። አንዳንድ ሰዎች ደግሞ ነካ አድርገን ሰው እንትን ያደረግናቸው ሰዎች ከራሳቸው ጋር እንዲገናኙ ያደረግናቸው ሰዎች አሉ። ለማንኛውም ይሄን ይመስላል። መልካም ነው። ሰዎች መምጣት አለባችሁ፣ መምጣት አለባችሁ። 665 መቀላቀል አለባችሁ። በእውነት ሰው ራሱ ማግኘት የፈለገ ሰው፣ እውቀትን መጨበጥ የፈለገ ሰው፣ ከጥላቻ መውጣት የፈለገ ሰው፣ ሰውነት ማለት ምን ማለት እንደሆነ መረዳት የፈለገ ሰው 665 መቀላቀል አለበት። የጥበብ መጀመሪያ ራስን ማወቅ ነው። እግዚአብሔር መፍራት አይደለም፣ ውሸት ነው። የጥበብ መጀመሪያ ራስህን ማወቅ ነው። አንተ ሰው መሆንህን ሳታቅ፣ ማን መሆንህን ሳታቅ፣ ምን መሆንህን ሳታቅ እግዚአብሔር ልትፈራ አትችልም፣ አትችልም። ስለዚህ የጥበብ መጀመሪያ ራስን ማወቅ ነው። ራሳችሁን እወቁ መጀመሪያ። እንደዚህ እያለ የሚያስተምረው 665 ነው። ተቀላቀሉና ራሳችሁ ጋር ተገናኙ ነው የምንለው ቅዱሳን። እሺ መሬም።
ሰላም አለይኩም ወራህመቱላሂ ሙስሊሞች። ባቢ እንዴት ናቸው?
እንዴት ነሽ?
አልሐምዱሊላህ ሁሉ ሰላም።
ሁሉ መልካም ነው። እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
አሪፍ ነው።
ሁሉ ሰላም አልሐምዱሊላህ።
እሺ የምትይን ነገር ምንድን ነው?
ብዙ አልሰማችሁም ግንና ማለትም እየሰራው ስለነበረ።
እንዴ እዚህ ጋር ቁጭ ብለሽ?
አዎ ቁጭ ብያለሁ፣ ግን ገብቼ በመሀል እየሄድኩ እየመጣ ነው። እውነት
ተይ እንጂ። እሺ የምትይን ነገር እሺ፣ ዝም ብለሽ እኮ ማለት ትችያለሽ ራሱ።
ማለት በምታወሩት ላይ ወይ ዝም ብዬ ከኔ እንዴት?
ከራስሽ።
Okay ከራሴ ምልክ ነገር ቢኖር ለአንተና
ባቢ ድምፅ በጣም ርቋል፣ ንገራት።
የኡስታዜ መጽሐፍ ልሰጣችሁ እፈልጋለሁ።
የእሷ
አዎ ምንም አይሰማም።
ለአንተ ነው፣ እኔ እየሰማኋት ነው፣ ግን ድምፅሽን መጨመር አለብሽ። እኔ በእንትን ስለማዳምጥም ሊሆን ይችላል። መጽሐፉ ምን አልሽ?
Okay ይሰማል አሁን?
አዎ።
Profile ያደረኩትን መጽሐፍ ለአንተና ለኦፓል ስጦታ ልሰጣችሁ እፈልጋለሁ።
አመሰግናለሁ፣ አመሰግናለሁ።
እንድታነቡት ፈልገን ኢንሻአላህ ከአብዱ ጋር እንድትወስዱ እናንተ እኔ አብዱን አወራዋለሁ።
እናመሰግናለን። እኛ እኮ ብዙ የቀረን ነገር አለ የሚገርምሽ ነገር እና ድህነት የሚባለውን መጽሐፍ እኛ የምናነበው አይደለም። ብናነበው ጥሩ ነገር ነው፣ ግን እዛ ጋር ያደረስንም አይመስለንም። እኔ እንትን እንደምለው ይሄ ማንበብ ያለባቸው ኦርቶዶክሶች፣ ፕሮቴስታንቶች ድህነት መዳን ምናምን ምናምን እያሉ የሚያወሩ ሰዎች እንደዚህ ነው፣ በመቸንከር ነው፣ በመድማት ነው፣ በመጠውለግ ነው ምናምን እያሉ የሚያወሩ ሰዎች አይደለም፣ እንደዚህ ነው እያሉ የሚያወሩ ሰዎች ናቸው ማንበብ ያለባቸው ይህን መጽሐፍ። የሚገርምሽ ነገር እና እኔና ኦፓል ገና አልተሰቀለም፣ አልተቸነከረም፣ አልተሰቀለም፣ አልተገደለም የሚለውን ነው የምንፈልገው። እሱም የሆነ ሰዓት ላይ እናነበዋለን። ገና ነን እኛ።
አይ ተው ቢያነበው ሁሉም ብዬ ነው። ችግር የለም። እሺ ባቢ።
ብናነበው ጥሩ ነው፣ ግን እኛ እኮ ነገርኩሽ አልተሰቀለም አልተገደለም የሚለውን መጽሐፍ ነው የሚያስፈልገን። ምንድን ነው ብለን እናየዋለን ውስጡ መዳንና ማዳንና መዳን የሚለውን ግን ኢየሱስ ጌታ ነው የሚሉ ሰዎች በተለይ ማንበብ አለባቸው። ለእነሱ ነው እና እናመሰግናለን። እሺ ሀኑን አማን የሚባለው ሰው ትዝብቱ ማለት ነው፣ ወይዘሪት ትዝብቱ።
ኧረ እግዜር እቴቴ እኮ ነው እሱ።
እኔ በጣም ነው ያሳዘነኝ። ያሲ ነው መጽሐፉን የላከለትና ወይዘሪት ትዝብቱ የተማርኩ ሰው ነኝ። የሆነ ቀን ቤቱ ገብቼ ነበረ፣ ረጋ ያለ ሰው ነው እና ታሪክ የተማርኩ ነኝ ምናምን ይላል፣ እያጠናሁ ነኝ ምናምን ይላል። ወይዘሪት ትዝብቱ እና መጽሐፉን ተላከለት። መግቢያው ላይ እኮ ነው ገና ሳያነበው ሳያየው። ኡስታዝ ወሂድ አማርኛው በጣም ከባድ ነው። የሚጠቀማቸው ያበዱ ቃላቶች አሉ። በጣም የሚገርም ቃላቶች ይጠቀማል። ከራሱ እንትን የሚያደርጋቸው አሉ። የሚፈጥራቸው ቃላቶች ራሱ አሉ። በጣም የሚገርም ማለት ነው። እና ለምን እንደዚህ አለ ብሎ እየተጨነቀ አነበበው። በጣም እየተጨነቀ እየጠበበው እያስመለሰው ነበረ አሉ። ራሱ እኔ የማውቀው ሰው ጠይቄው ሲያስመልሰው ነበረ። በቃ ተጨንቆ አለ። እኔ እንደዚህ ከሆነ ታዲያ ምን እየተከተልኩ ነው? እየጠፋው ነው እንዲህ ምናምን ይሄ መጽሐፍ ችግር ፈጠረብኝ ብሎ እያስመልሰው ነበረ አለኝ የሆነ ልጅ። ከዛ አላነበብኩትም አለ። ዋሽቶ ነው እኮ አንብቦታል። ከዛ እዚህ ጋር መጥቶ ተሳደበ።
በጣም Friend ነበረን እኮ ባቢ።
ታውቀዋለህ?
ከእሱ ጋር እንደ የዛለት ነው ለመጀመሪያ ጊዜ የገረፍኩት፣ የዛለት ነው አኮላሸሁት። እና የመጨረሻ ከዛ በፊት እኔ ለካ እንግሊዘኛ ታኮ እያደረገ ነው ህዝብ የሚሸውደው የታሪክ መምህር ነኝ እያለ ማለት ነው።
ውይ ውሸታም ነው። ተው መምህርነት
በቃ የመጽሐፉን ይዘት ደግሞ ስታየው እሱ ከሚለው ጋር አይገናኝም። እና አየር ላይ እኔ እጣላ ነበር ከሙስሊሞች ጋር በሱ ምክንያት። እና ወይዘሮ ነህ እንዴ አልኩት። ጀነራል እኔን እኮ ነው የምትናገረው አለኝ። እንዴ እኮ ወይዘሮ ነህ ወይ እዛው ማለት ነው።
ለምን ጠየቀው? ቀሚስ ብትሰጠው እኮ አምጣው አምጣው ይልህ ነበር እኮ፣ ያረጋግጥልህ ነበር።
ትንሽ ቆይቶ ሞዴስ ሲጠይቀኝ
መስጠት ነው።
ኧረ ሽማግሌ እንዳይልክ። ኧረ በቃ የዛለት ነው እኔ ጭምብሉ የተገለጠልኝና በቃ አራስ ነገር ነው ታውቃለህ። ከዛ እየሄደ ነበር በጣም ወስላዎች ደግፈውት ምናምን ካየሆነ ሰዓት ላይ ተጋኖ ሊያመልኩት ሁላ ደርሰው ነበርና በቃ ኩምሽሽ አለ በአንዴ በውስጥ ቢጽፍልኝ ምን ቢል። ከዛ ደግሞ አይታል እቤቱን ከፍቶ ኡስታዞችን ጋብዞ ጥያቄ ጠይቃላችሁ ይመለሳል ብሎ ሲቀውጠው ነበር፣ follow ሲቀንስ።
አዎ።
በቃ እዛ ቤት የገባ በቃ መወገዝ አለበት የሚል አቋም ያዝን። አረጠ መሰለኝ አሁን አይደል? አርጧል።
እኔ ያሳዝናል።
አረ እንዳወራ አታርገኝ። ቀጥል አንተ አውራ።
ህፃን ልጆች እኮ ናቸው። ህፃን ልጆች ሴቶች በሚያሳዝን እንትን እነሱ ጋር ሀሜት ላይ ነው። ስሚ እንትና እኮ ይላል። ልክ እንደዚህ ማለት ነው። ስሚ እነ እንትና ያደረጉትን አይተሻል ይሉ የለም ሴቶች ልክ እንደነሱ ቁጭ ብለው ሀሜቱን እያበሰለ ነው። ያሳዝናል። ወንድ ልጅ በዛ ላይም ትልቅ ሰው ገብቷል።
አዎ የሆነ ቀን ተገለጠ በስህተት እንዴት እንደ አንተ አታሞ ነው ይመስሉ ቅርጹ።
ጥቁር ነው።
የሆነ ጥቁር ነው እና አታሞ ስል በቃ ምንድን ነው ፈርሱ ብቻ ነው የሚታየው እና በቃ የሆነ 10 ዓመት የተቀመጠ ምግብ ነው ያየሁት ከፊት።
ማፉንዲ ባሪያ ነው እኮ።
ኧረ አንተ በቃ እንደ ንቃቱ ሸንቀጥ ያለ በቃ አለ አይደል?
ኧረ ድምፁ ብቻ ነው የሚያሳምረው። እኔ የሚያውቀው ጓደኛ አለኝ፣ እሱን የሚያውቀው ጓደኛዬ ያውቀዋልና ይነግረኛል። የሚገርምህ ነገርና ማፉንዲ ባሪያ ነው፣ እርጥብ ፋንድያ ነው፣ ምንም አይረባም።
ከርከሩ ነገር በቃ shapeless ነው በቃ አሳማ በለው እና
ለዛውም የተራበ።
የተራበ ያገኘውን የሚበላ እና እንደዛ ነው። ሆነ ያው እንትን እኮ ነው ይሄ እንትኑ social media ው አጠቃላይ ቲክቶኩ እኩል ያደርግሃል። ያው data ከፍተህ አይደል የምትገባው?
አዎ። እኔ እኮ እሱ እኮ ነው የምፈራው።
እሱ እኮ ነው ያናናቀን እንጂ እኮ አሁን እንደው የምር እኮ ነው። ስሙን ጠይቀው አንተ ፊት በድፍረት የማያወራ ሁሉ ነው እዚህ መጥቶ የሚያንቋረው። አይተሃል፣ አንተም ደርሶብሃል ብዙ ጊዜ።
እንዲህ ቀላል እኔ የምፈራው በእሱ ብቻ ሳይሆን በእውቀት ደረጃ የሚገርምህ ነገር በጣም ከጭቃ የሚሰሩን ሰዎች አሉና እነሱ እኛ ጋር መጥተው እዚህ ጋር ቁጭ ስላሉ አንድ guest ላይ እኩል ነን ማለት አይደለም ብዬ እላለሁ። እና እንትን መጠንቀቅ አለብን። እኔ በጣም በእውነት እኔ በጣም እፈራለሁ። በጣም ነው የምጠነቀቀው። በጣም ትልልቅ ሰዎች አሉ፣ የሚገርም እውቀት ያላቸው ሰዎች አሉና እነሱ ያው አንድ platform ላይ ስለተገናኘን፣ አንድ guest ላይ ቁጭ ስላልን፣ እነሱን የማውራት እድል ስላገኘን እነሱ ጋር እኩል ነን ማለት አይደለም። እና እኔ እሸማቀቃለሁ። የሚገርምህ ነገር እነሱ ሲያወሩ ማውራት የለብኝም ብዬ እንትን የማደርጋቸው ሰዎች አሉ። በእውነት እውቀት የሰው ልጅ እንዴ የውስጥ ይዞታውን ነው እንትን የሚያደርገውና በውስጥ ይዞታውን ነው የሚመዘነውና ትልልቅ ሰዎች አሉ፣ እኔ አከብራቸዋለሁ በእውነት። እና ሁላችንም እንደዛ መሆን አለብን ነው። ሀኑን ሀኑን አለሽ?
ወይ ባቢ።
አንዳያናሽ?
አሎ። ሰላም አለይኩም ሙስሊሞች፣ ደህና ነህ?
ደህና ነኝ።
እንኳን ደህና መጣህ።
ወዴት?
አንዴ ጠፍተሃል እኮ ሰሞኑን፣ ናፍቀኸን ነበር ከምር።
አትደውይም ነበር ታዲያ?
አይ እንኳን ደህና መጣህ። ከመጣህ በቂ ነው።
አትደውይም ነበር ወይ? እሱማ አዎ ልክ ነሽ፣ ግን
አይ እንድትመጣ ዱአ አድርጌ ነበር፣ መጣ።
ለምን አልደወልሽም? ባለትዳር አይደለሁም ብለሽኛል። ደውለሽ እንደው እኔ ለወደፊት የሚሆነው የሚፈጠረው ነገር አይታወቅም እና መደወሉ አይሻልም ነበር መቀራረቡ?
አይ ደውዬ ነበር አላየሁም፣ ለዛ ነው የጠፋኸው ከሁሉም ነው።
ነው። እሺ።
ልትሸምተው ነው እዚሁ። እሺ ያርግልህ፣ አብሽር፣ በአንተ አይቀናም። ቀብዶ ወደ እኔ ነው ግን የምትልከው።
የሚገርም ነገር እንጀራዬን እያበሰልኩ ነው እኔ ስራዬን የምሰራው።
ኧረ ይጣፍጥል ይጣፍጥል።
አዎ እንደዛ ነው። ውይ ኧረ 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 እኔ ሊዱን እኮ አላየኋትም ነበረ። እ?
እንትን አንዴ ዝም የሚለውን ግጥም አይቼው ልምጣ። ተፍታቱ።
እሺ። ተመልካቾቻችን አሁን post ያደረግነው አንድ አጭር ግጥም አለ፣ ደስ ይላል። ከዛ በፊት ያሉትም repost ብታደርጓቸው መልካም ነገር ነው። አበሻ ትንሽ ዝምታ ስለሚታይበት የሰውነት እንትን ስለሆነ እነሱን repost ብታደርጓቸው መልካም ነገር ነው። አሁን ራሱ እንትን ያደረግኩት repost አድርጉት። ሀሳብን መፍራት የለባቸውም። አይ እንደዛ እኮ መባል የለበትም የሚል ሰው ካለ ሀሳብ ይስጥበት፣ አለቀ። አይ ተሳስታችኋል የሚል ሰው ካለም መምከር ይችላል። እኛ ምንም ችግር የለብንም፣ አንጠየፍምና repost አድርጉ፣ ይጠቅማቸዋል። እነሱም ጥበብም ከኛ ተማሩ ከካህዲዎች። በእውነት በእውነት በጣም ጥበብ እየጠራችን ነው እና አለ የታመቀ እንትን እኮ አለ እኮ ውስጥ እኮ አለ። ሊዱ ይታባት ለእንደዚህ አይነት ነገር ካልሆነማ ትርጉም የለውም ራሱ። ሊዱ አለሽ?
ስማ ባቢ፣
ወይ?
ግጥሙ ላይ ማለት ነው ይሄ መጨረሻ ላይ ሩዝ የሚያፍሰውን ልጅ አይተዋል።
አዎ በጣም በጣም።
ከዛ ምን እንዳደረገው ግን አይተዋል። አልጎረሰውም። ሳህን ላይ ነው ያደረገው። ይዞ ሊሄድ ነው ወደ ቤት። ሲጀመር እዛ ውስጥ የሚያፍሰው ሁሉ አይጎርስም ነው።
ከባድ ነው።
አይታችሁ ነው እስኪ እዩና copy link share አድርጉት።
Repost አድርጉ ሲባሉ ሪፖርት አድርጌያለሁ ይላል።
አረ ላጨው ማነው? ሰዋው ሰዋው እንደዚህ አይነት ያልተማረ ሰዋ እንጂ እንዴ አታስደፍረን። የት ነው?
ለጨዋታም ሊሆን ይችላል፣ ችግር የለም።
አይ ተው፣ የት አለ? Emoji አድርጓል የሳቅ።
አይመስለኝም።
በቃ ሪፖርት አድርጎ ነው የመጣው።
ማን ነበር?
ተው ይሄንን ላጭ ሰዋው አይጠቅም።
እንትን ነው።
አዳልጦት ነው ጣቱን።
ያው ማለት ነው የእንትን ችግር ነው እንደምታውቀው ነው። ወድ ትግራይ።
እሺ ኤፍናን
ወዲ ትግራይ አለሽ?
ኤፍናንን አያት የጻፈችልን?
ምን አለች?
እኔ እንጃ comment ኡን ያው ከስር በግማሽ ቆንጆ ናት ግና።
ማ?
ኤፍናን ያው ልጁት እንካ።
በግማ አይ ጀነራል።
11 አሰመርኩባት። ያው
ብትገትራት እኮ፣ አዎ ብትገትራት እኮ የለችም እኮ።
የወለቀ ነው።
አዎ ተስፋ የቆረጠ ሽማግሌ ነው የምትመስለው።
ሄድ።
እንደዚህ በ filter እንትን አሳምረው፣ እኔ filter የሚለብሱ የሚያደርጉ ሴቶች ግን ሂጃብ አይለብሱም ማለት ይቻላል። ግን
ለብሰዋል በለው።
አዎ ለብሰዋል እኮ፣ የሚገርም ነገር እኮ ነው።
ጋቢ ነው አሪፍ ነው። ጓሮ ነው የለፋ ከሆነ።
ኧረ ያገለገለ ነው። ቶ ቶ የነ አሁን ይፍናን ምናምን ፊቷ እንደዚህ ተዋት ተዋት፣ ምንም ትርጉም የለ። ገርዳሜ ነች ራሱ። እኔ ገረድ ሴት አትመቸኝም በእውነት።
አይደለ?
ለራሷ ክብር በእውነት ለራሱ ክብር የሌለው ሰው፣ ሰው እንደፈለገ የሚያሽከረክረውን ሰው ሲያስጠላኝ፣ እኔ በጣም ነው የሚያስጠላኝ። ታውቃለህ፣ ቀሚሷን እየረገጠች የምትሄድ ገርዳሜ ነገር ነች እና ለመወደድ አንዳንድ እብድ ሰዎች ጋር ነው ቁጭ የምትለው። Mute ታደርጋለች፣ እነሱ ነው የሚያወሩት እሷ ቤት ገብቷል። ከዛ ሀሳቡ የእሱ አይደለም፣ ሀሳቡ፣ ፍላጎቱ፣ አጀንዳው የእሷ ሳይሆን የእነሱ ነው።
White ball ናታ።
እና እንደፈለጉ ይነዷታል። እንዲህ እኔ ፈረስ ነች፣ ፈረስ ነች እቺ ምንም ትርጉም የላትም።
አረ ኩርኩር በላት ከኋላ ሁለት እጁን ይዘህ የምገፈው እንደዚህ አይነቱን ሰው ስም እንሰጣለን። አብሽር እኔ ጋር ነፋለን። ኩርኩር።
አይ ገርዳሜ ሴቶች ትርጉም እና እስኪ ገርዳሚዋ ነኝ። ደስ የሚለው ነገር እየለጠለጥኳት ምንም አትልም።
ግርፋቱ እንዳንተ ትቻለሁ። እኔ ሀሳብ የምሰጠውና ልመውት።
አዎ እንደዛ ከሆነ በቃ እኔ ትስተካከላለች ማለት ነው። እኔ እየሰደብኳት ዝም ካለች በቃ ውስጧ እንትን ነገር ነው ማለት ነው። ይሄ ቁም ነገር አላት ማለት ነው። እና
በቃ ግረዝ።
ከግዛትና ከመገዛት ነፃ ለማውጣት ጀምረናል። እንግዲህ ምንም ማድረግ አይቻልም። ኢፍናን እንዴት ነሽ?
እንዴት ነው ውድ ባቢ?
ሰላም ነው። እኔ እና አንቺ እንድንዋደድ ከፈለግሽ ምንድን ነው የምታደርጊው መሰለሽ? ነግሰሽ ተከብረሽ በራስሽ ሀሳብ በራስሽ ፍላጎት
እኔ አንተ እንድትወደኝ አልፈልግም። እኔ ከወደድኩ በቂ ነው ብዬ አምናለሁ።
አዳምጫ። ታዲያ እንድንዋደድ ነው ያልኩሽ። እኔ እንድወድሽ አላልኩሽም። የስጀመር አንቺን ወድጄ ምን ልሆን ነው? ስንት ቅመም ሴቶች በመሉበት ዓለም አንቺን ወድጄ እድሌን ልርገም እንዴ? ደፋር። ቆይ አንዴ አሁን ልጨርስ እንዴ። እኔ መኖር እፈልጋለሁ። አሁን ለምንድን ነው ኤፍናን ገርዳም የሆነችው? ለምን ተገረደች ነው ጥያቄ። አሁን ለምሳሌ
ገርዳሜ ምንድን ነው?
እም?
ገርዳሜ ምንድን ነው? ተስ ራሱ
Double ግርድና ግን አይከብድም ኤፍናንዬ?
ግርድና እውነት ለመናገር ገረድ ነኝ። ግርድና ግን ለመዳሜ መሆኑን ነው የማውቀው።
No, እሱ ግርድና አይደለም፣ እሱ ስራ ነው።
በፍቃድ ነው።
እሱ ስራ ነው። እሱ ግርድና የሚባል ነገር እሱ ስራ ነው። እሱ ግርድና አይደለም።
ምንድን ነው ታዲያ ግርድና?
እሱማ ጥበብ እኮ ነው። እሱ ስራ ነው። አሁን የሚገርምሽ ነገር አንድ ሰው
ጥበብ የሆነ ነገር መፍጠር መቻል ነው። የሆነ ሰው ቁጥጥር መሆን ግን ግርድና ነው። ለዛ ነገር ባሪያ መሆን
አይ መፍጠር መቻል አይደለም። ጥበብ ማለት እኔ በቃ እኔ እንደምረዳው የሆነ ነገር የሚታወቅ ነገር እኮ ነው። አዲስ ነገር እኮ አይፈጥርም ሰው። ያ የሚታወቅ ነገር ለራሱ ራሱ እየተዝናናበት በስሜት መግለጽ ማለት ነውና እናንተ ደግሞ እየተዝናናችሁ አሁን እኮ ማንንም ሰው ቤት ውስጥ አሁን ስራ ይሰራል አይደል? እቃውን ያጥባል፣ ምግብ ይሰራል፣ ምናምን ምናምን ያነጥፋል ምናምን እንደዚህ ነው ስራችሁ። ይሄ እንደዚህ እያደረገ ገቢ ሲኖር ደግሞ ደስ ይላል። ገባሽ? ግርድና አይደለም። ራሳችሁን ዝቅ ማድረግ የለባቸውም። ምንድን ነው ግርድና ራሱ?
ያንን ነገር ለሆነ ሰው የምታደርግ ከሆነ ለዛ ነገር ተገዢ ነህ።
ይሁን አይደለሽም። ለራስሽ ለፍላጎትሽ እንጂ ለሰው አይደለም። ለራስሽ ስትይ እንጂ።
ለራሴ ነው እንዴ? ጠዋት በከእንቅልፌ ተነስቼ ቤት ማጸዳ እኮ ለራሴ አይደለም፣ ሴትየዋ ስለምትፈልግ ነው።
ነው። እንዴ፣ እየነገርኩሽ እኮ ነው። ታዲያ ብር ባይኖረው ትሰሪያለሽ እንዴ?
ብር ባይኖረው አይሳ እኮ ለዚህ ብር ይሄን ብር ለማግኘት ባሪያ ሆኛለሁ ያልኩህ እኮ።
አሰሪም እኮ ለብሩ ብለሽ ለብሩ ብለሽ ነዋ። ለብሩ ብለሽ ነው። ግርድና የሚባለው ራሱ ይሄ
ብሩ ገዝቶኛል እንበል እሺ፣ ለብሩ ብዬ አሁን ተገዢ ሆኛለሁ።
ሴትዮ ሴትዮ አማርኛ የሚገባሽ ከሆነ ግርድና ማለት ለሆዳቸውን እንትን ብለው የሚሰሩ ሰዎች ናቸው። እንዲበሉ ይሰራሉ፣ ይገዛሉ፣ ይበላሉ፣ አለቀ። ይሄ ግን ስራ ነው። ዓለም ላይ ስራ የማይሰራ ሰው የለም። ያ ስራ ደግሞ ማናጀር አለው፣ አሰሪ አለ።
ለሆዳቸው ብለህ ስትል
ልንገርሽ፣ አሰሪ አለ። አሰሪው ይለያያል እንጂ ዓለም በአሰሪዎች እንትን ውስጥ የተሳሰረች እንትን ነች። ገባሽ? በዛ ውስጥ ነው ዓለምን የምትሽከረከረው። አንቺን የሚያሰራስ የሆነ አካል ያሰራዋል። ያ የሆነ አካል የሚያሰራው ደግሞ ሌላ አካል ያሰራዋል። ገባሽ? እንደዛ እያለ ወዴት ይሄዳል? ወደ መንግስቱ። መንግስቱ ደግሞ ህዝቡ ነው የሚያሰራው። ገባሽ? እንደዛ ነው።
አሁን አንተ የኔ ለሆድ ማደር ነው አይደል ያልከው?
አዎ፣ ግርድና እሱ ነው።
እሱ ምን ማለት ነው? ለሆድ ማደር?
ይሰሩና ይበላሉ። በቃ ሰርተው ለሆዳቸውን እንትን ብቻ ነው እንትን የሚያደርጉት።
እዚህ ምድር ላይ ሰርተህ ልትበላ አንድ ሰርተህ፣ እኔም እኮ ለሆዴ ነው እዚህ አረብ ሀገር ያለሁት። ግርድና ይሄ ከሆነ አሁንም ግርድና ላይ ነኝ።
በእናትህ ውይ አንቺ ውይ አረብ ሀገር ያሉ ሴቶች ገረድ አይደሉም። አንቺ ግን የገረድ ገረድ ነሽ። አንቺ ምንም አይገባሽም።
ማመን አይፈልጉም እንጂ ገረድ ናቸው።
አይደል አይደሉም አልኩሽ እኮ ግርድና አይደለም። ለሆዴ ነው የምሰራው ትላለች እንዴ? አንቺ ገርዳሜ ነሽ፣ ምንም አይገባሽም።
ለሆድ እና ለማን ነው የምሰራው? ለማን ነው?
እየጠየቅኩሽ ነው። በቃ በቃ ተይው ተይው። እንዴ ለሆድ ስትባል እንትን አለች። በቃ ለመብላት ነው እንዴ የሰደድሽው አንቺ?
Okay፣ ሀሳብህ ለምን ግልጽ አድርገህ አትናገርም?
ለመብላት ነው አይደለም? ሆድሽን ለመሙላት ብቻ ነው እንዴ ስደት የወጣሽው?
አዎ በቃ እንዲህ እና እንዳይርበኝ ወደፊት ጠግብ ብዬ እንድኖር፣ ልጆችን አጥግቤ እንድኖር ለሆድ ነው የምሰራው።
በቃ እንስሳ ነች።
ሆድ ባይኖረኝ ለምን እሰራለሁ?
አያችሁ አያችሁ ምን ይለያታል? አሁን እቺ ልጅ እሷና አህያ ልዩነታቸው ምንድን ነው? አሁን አንቺና አህያ ልዩነታቸው ምንድን ነው?
ልዩነታችን እሱ እንስሳ ነው፣ እኔ ሰው ነኝ።
ይህ በቃ ዶሮ ብታስብ ጥሬ ነው። በቃ እንደዚህ ነው። አህያም ቢያስብ ቢበላ ለፈስ ነው እንጂ አህያም ቢበላ ፈስ ነው። ምንም ትርጉም የለሽም አንቺ። ተዩ ተዩ፣ በቃ እንደውም ውረጅ ውረጅ ውረጅ። በቃ ከባድ ነው፣ ከባድ ነው፣ ከባድ ነው።
መውረድ አለባት።
ለሆዴ ነው ለሆዱ ለሆዱ የሚኖር ሰውማ ባይገዛ ራሱ ሰው ባይጫወትበት ራሱ ይገርማል።
ቆየች በጣም እና
በእውነት ገርዳሜ ነሽ። ሁለተኛ እንዳትመጪ በቃ እኔ ጋር አጠፋሻለሁ።
እና ደግሞ ትንሽ መረጃ ደርሶኛል።
እሺ።
መቼም ገረድን እንዲህ እንዴት ደፍሮ ገረድ የንጉስን ስም ይጠራል? ሲጠራ አቀርቅሮ ይሄዳል እንጂ እና የኡስታዝ ወሂድን ስም ስታነሺ ነበር። አተንሻለሁ። እኔ በግል የምር ነው አተንሻለሁ እና ተጠንቀቂ።
ምን ብላ ነው የምታነሳው?
እኔ እንጂ ብዙ ከስር እየጻፉ ነው እና እንደ ሀሜት ነገር ነው መሰለኝ። አተንሻለሁ። ፊሊቱ ነኝ ለኡስታዝ ወሂድ ለእንዳንቺ አይነት ያሉት በረሮች ፊሊት ነኝ።
እንድትኖር አትፈቅድላትም እንዴ ታዲያ? እሷ እኮ አሁን አንዳንድ ሰዎች ስትገረድ እኮ ሰው እንደዚህ በዚህ ልክ ሰዎች ሲጀዝቡ ምን አለ መሰለ መኖር አለባቸው። ገብቷል? መኖር አለባቸው። እንዲኖሩ ነው የእሱን ስም የሚያነሱት ራሱ ገብቷል? እንዲኖሩ ነው። አዎ። ስለዚህ እንዲኖሩ መፍቀድ አለብህ።
ደግሞ እኮ የሚገርመው ልክ
ቅድስት ነይ መጽሐፍ ቅዱስ ስበኪ ነይ የኔ ቆንጆ ቅድስት የነኝ ከታች 600 ሰው ሀዲስ እየሰማ ነው ወይ አልሽ?
ወንዳ ገረዱ ቤት እንደምትገባ ታውቃለህ? እግዜር ባቢ
ማ
ያው ገርዳሚዋ ወንዳ ገረዱ ቤት አወቀው ስሙ አይጠራም።
አዎ
ወንዳ ገረዱ ቤት ልክ እውቀት እንዳለው ሰው guest ላይ ቸክሎ ማለት ነው። እንዴ የሆነ ቀን ደነገጥኩና አሁን profile ኡን ገለብ ገለብ ሳደርገው original ገርዳሚው ነውና እንዴት ደፍራችሁ እዚህ ትመጣላችሁ? ግን እዛ ላይ guest ላይ ቁጭ ብላችሁ እዚህ አራዳ ልጆች የሚሰባሰቡበት
አይ መምጣት መምጣት እንኳን አለባቸው፣ ችግር የለውም። ለምን መሰለህ እነሱ የሚፈልጉት ምንድን ነው? እነሱ የሚፈልጉት ምንድን ነው? አንዳንድ ሰዎች ወደኛ እየመጡ ሌላ ሰው ቤትም ቦታ እየገቡ እውቀት እንዲቀስሙ አይፈልጓቸውም። ገብተዋል። እውቀት እንዲኖራቸው እንዲነቁ አይፈልጉም። ስለ እነሱ ሚስጥር ስለምናወራም እኛ የእነሱ ሚስጥር እንዲሰማ አይፈልጉም እና እኛ ጋር ሲመጡ የሚገርም ነገር በጣም ነው የሚናደዱባቸው። እና እንግዲህ አሁን አውቀው በቃ ምንም አይሏቸውም። እንደዚህ ብዬ ስለኔ ምንም አይናገሯቸውም። ነፃነት ይኖሯቸዋል። እነሱ ራሱ ወደ ፈለጉበት ቦታ ይገባሉ ማለት ነው እና መምጣት አለባቸው። ችግር የለውም። የኛ ካልሰማችሁማ ትርጉም የለውም ራሱ ከባድ ነው።
ቢሞከር ይሻላል ነው።
ምንድን ነው ሮሆይና ለምን ለምን ያልሽኝ?
አምላክን ማረም አይቻልም፣ ፍቃድህ ይሁን።
ተው ተው ተው
እጸልያለሁ።
ተው። ሮሃይና አለሽ?
እንዴት ነህ?
እንዴት ነሽ?
አለሁ አልሐምዱሊላህ።
ይሰማል?
ስራ ግን እየሰራ ነው።
ላሰራሽ?
አዎ ደስ ይለኛል።
እሺ።
በኋላ mute አነሳለሽ።
እሺ። ወዲ ትግራይ።
My queen።
እንዴት ነህ?
ሰላም ልበላትና ባቢ mute ላርግ።
ሰላም ነው። ማንን?
ንግስቴ፣ ንግስት ራሷ ናታ።
አዲስ ዓለምን? አዎ ራሷ ነች።
አሰላም አለይኩም ወበረካቱ።
ወአለይኩም አሰላም። ድምፅሽ እኮ ቀለብ ነው አዱ።
ሞራል ሞራል ሰተኝ እዚህ ሰዎች እንብላ። ኧረ ተው አንተ ልጅ ተው። ባብዬ።
እኔ ምሬን ነው። አይ ይኸውልሽ አዲስ ነግሬሽ አላቅማ።
አዱነት እንዴት ነሽ?
በስምሽ እኔ የፈለግሽውን ሰው ሰዋለሁ። ትእዛዝ ብቻ ስጭኝ። እኔ ለአንቺ ሲል ይኸውልሽ አዳምጪኝ። አይደለም እዚህ guest ላይ እና comment ላይ ያለውን ይቅርና እንደምሸነፍ ባቆም ብቻዬን የዓለምን ሕዝብ እገጥማለሁ።
ለምን እንደዛ ከሆነ ብልጽግና ጋር እንትን ሆነ ይሄ እንትን አገጥመም ቀይ ባህርን አታስመልስም?
ምን አንተ ልታሾተኝ ነው እንዴ?
አሰብን አስመልስልን እንደዛ ከሆነ።
ልጣር ሁለቴ ቢሰሩ ደግሞ።
አዎ።
አዱዬ እና እንደዛ ነው። ያው በደንብ እነግርሻለሁ። በቃ በሰፊው የሆነ ቀን።
እንደምትወዳት።
እንዴ እንደምወዳትማ ጥርጣሬ የለውም። ነገርኩሽ።
አዎ፣ አይ እሱ እሱ ተው መሰዋት ተው፣ ግን እንደምትወዳት እንኳን አሁን ነው መናገር ያለብህ።
ፊዳ ነው የምወዳት።
ንገራት እንጂ።
እወዳታለሁ ባቢ።
እወድሻለሁ አለ ሰው እኮ ንገራት።
ታውቃለች። እኔ አሁን ይኸውልህ መውደዱ ላይ ሳይሆን ለእሷ የምከፍለውን መስዋዕትነት ነው። ለእሷ አይደለም ሲጀመር ለአድማጭ ነው። እና ፈጣሪ እንዲያገናኘኝ ማለት ነው። በጣም ሁሌ ከሰላት በኋላ እጸልያለሁ የሆኑ የሆኑ ሰዎችን። የምሬ ነው። ቀጥሉ።
በነገራችን ላይ
አላህ ይውደድ ወንድሜ፣ ሁሌም ጤና ሆንልን፣ አላህ ይጠብቅ። ሌሎቻችሁንም ሰላም ብያለው። እኔ ወድ ትግራይ ባቢሎን in the building ይልሃል ይልሃል።
እንዴት ነሽ?
ጥር አድርገው ቲክቶክን እንዲደብረኝ ለማድረግ ግን ምን አነሳሳ? በ block ብሸኝህ ራሱ አሁን ላይ።
እቺ አራት ህፃን አላት። ሸራ ላይ ነው ያለችው። አዎ፣ okay እሺ፣ ስጧት ለያስሚን ሁላችሁም።
አሰላሙ አለይኩም።
ወአለይኩም ሰላም። ያስሚን mute። አዎ ንገሯት። ጠረጓት።
እናንተ ስጧት።
አዎ አረበኛ የሚችል ሰው እንዳታወሪ በሏት አንዴ።
አዎ።
እሺ አንዴ አስገቧት። በ comment ጻፉላት።
ይሰራ።
ትገቢያለሽ እንዳታ ኧረ emoji የለቅሶ emoji ላከች። እሺ በ comment ትገቢያለሽ እንዳታወሪ በሏት። በቃ።
የት አለች?
ለይሽ ሀድራኒ እየጻፈችልኝ ነው። ያስሚን block ነው እንዴ የተደረገችው? Okay block ነው የተደረገችው።
ማን block አደረጋት?
እኔ እንጃ። Okay እንደ ማሕሙደን መርዳን። አይ ደም block አረጋችሁ moderator ኦች። እሺ ፍቷት።
እስኪ ኧረ block አልተደረገችም።
ምንድን ነው የምትጽፈው ታዲያ? የት አለች?
ወይኔ።
ሰዓደኒ። አይ block ናት። እሺ አራት አስጨቅጭቁኝ ባላ በ message አንዴ ፍታት ባቢ።
አዎ ፈትቼ።
ፍጥነቷ ራሱ።
በስህተት ነው።
በቃ ሳቧት።
አዎ እንትን ብያታለሁ። ትግባና mute አድርጋ ቁጭ ትበል። ከዛ ስጧት።
አይደለችም፣ እናውቃታለን። ፋጡማ አጭበርባሪ አትበሉ። የሚረዳ ሰው ካለ ካለ ስጥ፣ ከሄደ ዝም በል በቃ። ሰው ላይ እንትን አትበል። በቃ አስገቧት። Mute ታርግ። በ comment ጻፉ።
አንድ ሰው ነው ማስገባት ያለባችሁ። አንድ ሰው ይግባና ታውቋታላችሁ። ማን ነው የሚያውቃት?
የታለች?
ማን አለ የሚያውቃት?
እኔ አውቃታለሁ።
አነ ወዲ ትግራይ ቤት የምትመጣውን ልጅ ነው እንዴ? ፋይ
አዎ፣ የአንቺ ልጅ ናት ብሌን።
Okay።
አንዴ ጥሪያት።
እኔ ደህና ገባች
Follow ሳቢያት። አዎ እሺ።
እሺ አዱ ቀጥይ፣ ጨርሽ ሀሳብሽ።
እና ባብዬ አትጥፋብን። ሁለተኛ ደረጃ ደግሞ ማለት ነው ከታች comment አትጻጻፉ እሺ። Like እናንተም ልባችሁ እንዳይሰበር ሌላ ሰውም ለተመልካች እንትን እንዳይሆን wrong comment አትጻፉ ውዶችዬ። ሌላ ደግሞ ምንም ሀሳብ አልቆብኛል። ኑ ሻይ በዳቦ እንብላ እንደ ልጅነታችሁ like ሻይ
ሻይ በዳቦ።
Yeah.
ሻይ በዳቦ ለመብላትማ ኢትዮጵያ አልሄድም።
Why not? Imagine ዳቦ ድፎ እና ሻይ በዳቦ ልክ ልጅ ሆነ ምናምን it's nice.
ነው፣ አሪፍ ነው እኮ። ስሜትንም ለመንካት ከሆነ ሰው ማስገባት የለባቸውም። ሰው እኔ ጋር ከመጣ ማገዝ አለባቸው፣ ካልሆነ መግባት የለበትም። እኔ እንደዛ ነው የማውቀው። ምንም እዚህ ጋር ቁጭ ብሎ ሰው አይቶ እንትን ለማለት ትርጉም የለውም። ገብቷቸዋል። ስለዚህ መግባት አለበት የምትሉ ሰዎች ካላችሁ መግባት አለ ይገባል። ከዛ ትሰጣለህ። እኔ እኮ የማይሰጥ እኮ ነው መግባት አለበት። የሚገርምህ ነገር መግባት አለበት የሚለው ሰው እኮ የማይሰጥ ሰው እኮ ነው። የሚሰጡ ሰዎች ናቸው እንደዛ ማለት ያለባቸው። ሰው ስሜቱ መነካት ትርጉም የለውም እኮ እዚህ ጋር ቁጭ ብሎ እንዴ።
እኔ መስጠት ስለፈለኩ ነው። ባቢ ብትገባልኝ አሪፍ ነበር። በደንብ
እና ሰው ላስገባ ሌላ ሰው አለ እኮ፣ አንድ ሁለት ቀን የገባ ሰው አለ።
ሙስጠፋ የሚለውን እሺ አስገባው።
አዎ፣ በቃ እንደዛ።
ህጻናት የሚረዱ አሉ አይደል? ፍልስጤም።
አዎ።
ላ ላ ላ ላ፣ አንተ ያመሃል እንደ እሷ እኮ ልጇ ከአንተ እጅ የምጠብቀው እሷ አይደለች እንደ አስለምዶ ስለምትወደው ሌላ እንዴ?
እኮ ወይ እሷን አስገቡልኛ። በቃ ሚዲያዬን ማበላሸት አልፈልግም።
ምን ሆና? ምን ሆና?
አራት ልጆች አሏት። ያው የ4 ዓመት ህፃን ምናምን የእሷ ይከብዳል።
ጀኔራል ማለት ነው። ከሱ እሱ መልስ የሚሰጣት እና እሷ ደግሞ እንትን የላትም። ስለዚህ እሷን አስገቧት፣ እሷን ስጧት። የምር ይሄ ወንድ ልጅ ነው፣ የትም ቦታ ሄዶ እንትን ይላል። እሷ ግን እዚህ ጋር አትችልም በራሷ።
ለራሱ አይደለም። ለራሱ አይደለም። በጣም ነው የሚያሳዝነው። አንድ ቀን እኔ እውነት ለመናገር የሆነ ቤት ነበርንና እየታገዘ ነበረ አስታውሳለሁ። እና የለቀቀው ቪዲዮ ነበረና እኔ አልቅሻለሁ እውነት ለመናገር post ያደረገው እንትን አይቼ ማለት ነው። መጥታለች፣ አስገባታለሁ። ትግባና ማውራት የለባትም፣ mute አድርግ፣ እናንተ አግዟት። እና ሰውየው ምንድን ነው በጣም ጠውልጎ ከፍቶት በጣም እንትን ብሎ ወጣትነቱ እንትን እያለ ነው። በሚያሳዝን ሁኔታ ነው እያሳለፈ ያለው። ገብቷቸዋል። እሱ ራሱ
አያ
ያስሚን፣ ያስሚን፣ mute mute።
تمام تمام.
ስጧት፣ አሁን እየነካችሁ አካውንቷ ስጧት፣ ስጥ።
በቃ እሺ አንዴ ጠቅ ጠቅ አድርጉላትና በቃ እናውርዳት።
አዎ ስጧት፣ የምግብ የሆነ ነገር ስጧት። አይ ማን ያስገባው?